አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን የዕለቱን ዝግጅታችን ነው። አብራችሁ እንዳላችሁ ተስፋ አደርጋለሁ። ተወዳጁ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ በትላንትናው ዕለት ሽልማት አግኝቷል። ሽልማቱ ምን ይመስላል? በምን ጉዳይ ላይ ተሸለመ? የሚሉትን ጥያቄዎች ይዤ ወደ ዘውትር ተባባሪያችን ጴጥሮስ አሸናፊ ደውያለሁ። መስመር ላይ ይገኛል። ጴጥሮስ፣ በቅድሚያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ ብሩክ።
እንግዲህ ቀደም ብዬ እንዳነሳሁት ቴዎድሮስ ካሳሁን ቴዲ አፍሮ እንግዲህ በኢትዮጵያ ሙዚቃ ውስጥ የራሱን ድርሻ እየተወጣ የሚገኝ ወጣት ድምፃዊ ነው። በትላንትናው ዕለት በዊኒፔግ ሽልማት አግኝቷል። ሽልማቱ በምን ጉዳይ ላይ ነው? እንዴት ሊሸለም ቻለ? ስለ አጠቃላይ ስለ ሽልማቱ ውስጥ የተወሰነ መረጃ አድርሰን።
አመሰግናለሁ። እንደሚታወቀው እንግዲህ ድምፃዊ የዜማና የግጥም ደራሲ ቴዎድሮስ ካሳሁን ገርማሞ ወይም በተለምዶ ቴዲ አፍሮ በኢትዮጵያ ሙዚቃ ታሪክ እንግዲህ በዚህ ላለፉት 20 ዓመታት ላይ በጣም ከፍተኛ ደረጃ ከደረሱ ኢትዮጵያዊ ሙዚቀኞች መካከል እንግዲህ አንደኛውና ዋነኛው ነው። በተለያዩ ጊዜ በተለያዩ ዓለም መንግስታዊ ባልሆኑ ድርጅቶችና የተለያዩ ከሙዚቃ ጋር በተገናኙ ጉዳዮች ላይ ያው ሲሸለምም የቆየ ነው። በትናንትናው ዕለት በካናዳ የማኒቶባ ግዛት ዋና ከተማ በሆነችው ዊኒፔግ በየ5 ዓመት አንድ ጊዜ የሚዘጋጀው በታዋቂ የሆኑ ሰዎች በሰላም በማስፈን ጉዳይ በህዝቦች መካከል ፍቅርና አንድነት ለመፍጠር በሚደረጉ እንቅስቃሴ ላቅ ያለ አስተዋጽኦ ያደረጉ የዘመኑ ወይ ደግሞ የ New Generation Award ነው የሚባለው፣ ለአዲሱ ትውልድ ስለ አንድነት፣ ስለ ፍቅር፣ ስለ ሰላም የሚሰብኩ ታዋቂ ሰዎች የሚሸለሙበት በየ5 ዓመት አንድ የሚካሄድ ሽልማት ነው። ይህን ሽልማት ነው እንግዲህ በትናንትናው ዕለት በማኒቶባ ግዛት ዋና ከተማ በሆነችው በዊኒፔግ የዊኒፔግ ማዘጋጃ ቤት ተወካዮችና የካናዳ ከፍተኛ ባለስልጣኖች በተገኙበት ሽልማቱን የተቀበለው።
እንግዲህ ቀደም ብለህ እንዳነሳኸው በማኒቶባ ግዛት ዊኒፔግ ነው ሽልማቱን የተቀበለው። የአዲሱ ትውልድ ተወካይ ሆኖ ነው ቴዎድሮስ ካሳሁን እንግዲህ ይህን ሽልማት ያገኘውና እንግዲህ ቴዲ በበርካታ ጉዳዮች ላይ ያቀነቅናል። በተለይም ደግሞ ስለ ፍቅር ባለው የተለየ ይታወቃልና እንግዲህ ሽልማቱን በዓለም አቀፍ ደረጃ የተሸለሙ ሰዎች ቀደም ብለው የምናውቃቸው አሉ፣ የሚታወቁ አሉ። ከኢትዮጵያስ በዚህ ጉዳይ ላይ ተሸለመ አለ?
እንግዲህ የዚህ ሽልማት የማኒቶባ ሽልማት የማኒቶባ Premium Award ይባላል። ማኒቶባ በካናዳ ከሚገኙት ግዛቶች እንግዲህ በአምስተኛ ደረጃ ሰፊ ነው ግዛት ነው። እዚህ ግዛት ውስጥ ከተለያየ ዓለም የመጡ በርካታ እንደዚህ ትውልዳቸው ከተለያየ አገር የሚመዘዝ ብዙ ሰዎች የሚገኙበት አካባቢ ነው። እዛ አካባቢ የተለያዩ ድርጅቶች አሉ፣ ተንቀሳቃሽ ድርጅቶች ለምሳሌ እንደ አምነስቲ ኢንተርናሽናል አይነት፣ እንደ ሂውማን ራይትስ ዋች አይነት፣ ሌሎች ደግሞ ከባህል ጋር የተያያዙ ከ art ጋር የተያያዙ የተለያዩ ድርጅቶች አሉ። እነዚህ ድርጅቶች nominee ያደርጋሉ፣ ያው ምርጫ ያደርጋሉ ማለት ነው። ምርጫውን የሚያጸድቀውና የሚሸልመው የዊኒፔግ ማዘጋጃ ቤት ነው። ቴዲ አፍሮ ይህንን ሽልማት ከማግኘቱ እንግዲህ በፊት የዛሬ 5 ዓመት ሌላ ተሸላሚ ያለ ማለት ነው። አሁን ባለኝ መረጃ መሰረት ከአሁን በፊት የተሸለመው ማወቅ አልቻልኩም። ከአፍሪካ እንግዲህ ቴዲ አፍሮ የተወዳደረው ትናንትና ሽልማቱ በሚሰጥበት ጊዜ ከሌላ አህጉር ላይ የመጣ ተሸላሚ አልነበረም። እሱ ብቻ ነው የነበረው። የከተማው ከፍተኛ ባለስልጣኖች፣ የተለያዩ ድርጅት ተወካዮች፣ በርካታ ኢትዮጵያውያን፣ ኤርትራውያን በዛ ዝግጅት ላይ ተገኝተዋል። አጠቃላይ እንግዲህ ቅድም እንዳልኩ የሽልማቱ መስፈርቶች ታዋቂ የሆኑ ሰዎች ለአዲሱ generation ስለ አንድነት፣ ስለ ፍቅር፣ ስለ መቻቻል ጥላቻን በማስወገድ መልኩ ባረጉት አስተዋጽኦ የሚደረግ ሽልማት መሆኑን ብቻ ነው ለጊዜው ያገኘሁት። ከአሁን በፊት የተሸለሙትን ሰዎች አላውኩም። ከኢትዮጵያ የመጀመሪያው መሆኑን ነው ማረጋገጥ የቻልኩት። ምናልባት ከአፍሪካና ከሌላ ሀገር አህጉር የተሸለሙ ሰዎች ሊኖሩ ይችላሉ። እነሱ በተመለከተ ብዙ መረጃ የለኝም። በአጠቃላይ ግን ቴዲ አፍሮ ለዚህ ሽልማት ከታጨ ትንሽ ቆየት ብሏል። በወራት የሚቆጠሩ ጊዜ ነው። አጋጣሚ ሆኖ ደግሞ የኢትዮጵያውያን ዓመታዊ የስፖርት ፌስቲቫል ቶሮንቶ ላይ ይካሄድ ስለነበረ እዛም ላይ ተገኝቶ ነው ወደዛ ወደ ሽልማቱ እንዲሄድ ባለፈው ሰኞ ነው ዊኒፔግ የገባው። በትናንትናው ዕለት ሽልማቱ በሚሰጥበትም ጊዜ ቴዲ አፍሮ አጠቃላይ በኢትዮጵያ ሙዚቃና አጠቃላይ ደግሞ በአፍሪካ ውስጥ ሰላም በማስፈን በኩል በሚያቀነቅነው ስራ በጣም ከፍተኛ ደረጃና አክብሮት እንዳላቸው በቦታው ላይ የተገኙት የማኒቶባ ግዛት የባህል ተወካይዋ ሽልማቱ በሚሰጡበት ጊዜ ንግግር አድርገዋል።
እንግዲህ ቴዲ ከዚህ በፊትም በተለያዩ ቦታዎች ላይ ሽልማቶችን አግኝቷል። በኮራ የአፍሪካ ውድድር ላይም እየተወዳደረ እንዳለ ነው ያለን መረጃ የሚያመለክተው። ምናልባት በዚህ ሽልማት ስነ ስርዓት ላይ ቴዲ ተገኝቷል። የተሰማውን ስሜት ምናልባትም ገልጿልና አንተ ጋር ምን አይነት መረጃ አለ? በዚህ ሽልማት ምን አይነት ነገሮች ተንጸባረቁ ቴዲ ጋር?
በሽልማቱ ላይ ድምፃዊ ቴዎድሮስ ካሳሁን ከባለቤቱ አምለሰት ሙጬ፣ ከማናጀሮቹ እንደዚሁም ደግሞ ከአቡጊዳ ባንድ አባላት ጋር በሽልማቱ ላይ ተገኝቷል። ንግግር እንዳደረግም ወደ መድረክ ላይ በተጋበዘበት ጊዜ ይህ ታላቅ ክብር በሚያሰጥ በሚያሰጥ ሽልማት ላይ በመታጨቱም አሁን ደግሞ ለሽልማት በመብቃቱ በጣም ክብር እንደተሰማው ምስጋናውን ይሄንን ምርጫው ላካሄዱትና ዝግጅት ላካሄዱት ግለሰቦችና ድርጅቶች ምስጋናውን አቅርቧል። በዚሁ ጋር ከሰላም ጋር በተያያዘም ከአሁን በፊትም በአሜሪካን ሀገር በመጣበት ጊዜ ሎስ አንጀለስ አካባቢ የኢትዮጵያና የኤርትራ አንድነትና ሰላም የሚፈጥሩ ለመፍጠር የሚንቀሳቀሱ ድርጅቶችም ሽልማት ሸልሞት ነበረ ከአሁን በፊት። የአሁኑን ልዩ ሽልማት ለየት የሚያደርገው እንደሚታወቀው እንግዲህ ድምፃዊና የዜማ ደራሲ ቴዎድሮስ ካሳሁን ገርማሞ የተወለደው ሐምሌ 7 ቀን 1968 ዓመተ ምህረት ነው። እንግዲህ ዛሬ 40ኛ ዓመቱ የሚያከብርበት ቀን ማለት ነው። ከ40ኛ ዓመት የልደት በዓሉን ጋር በመገናኘቱ ነገሩ ደግሞ ታሪካዊ የበለጠ እንዳደረገው ተናግሯል። በተለይ በኢትዮጵያ የሚገኙ የቴዲ አፍሮ አድናቂዎች ወዳጆች ደግሞ 40ኛ ዓመቱ ምክንያት በማድረግ ከባለፈው ሳምንት ወደ አረጋውያን መርጃ ድርጅትን በመሄድ ምሳ ማብላት ፕሮግራም አካሂደዋል። የተለያዩ የቴዲ አፍሮ ፍቅር ያሸንፋል የሚለውንም የእሱን ብዙ ጊዜ እንደ ሞቶ የሚጠቀምበትም ቃልም ስለሆነ በእሱም ቲሸርት አሰርተው አጠቃላይ ቴዲ የሰላም መልእክተኛ፣ የሰላም አምባሳደር ነው። በተለይ ደግሞ ፍቅር እንዲሰፍን በየጊዜው በተለያዩ ዓለም በሚዞሩበት ጊዜ ስለ ፍቅር፣ ስለ አንድነት፣ ስለ መቻቻል ስለሚያቀነቅን ያንንም ለመጪው ትውልድ ለማሳየት ኢትዮጵያኖችም እንቅስቃሴ ያደረጉ ስለነበረ ይህን ሳምንት በጥሩ ሁኔታ ነበር ቴዲ ያሳለፈው። 40ኛ ዓመቱም በዛሬው ዕለት በዊኒፔግ ከተማ አድናቂዎቹና ደጋፊዎቹ በተገኙበት ይከበራል።
ጴጥሮስ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። በዚሁ አጋጣሚ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ጋዜጠኞች በአጠቃላይ ለቴዲ አፍሮ እንኳን ደስ ያለህ እንዲሁም እንኳን ለ40ኛ ዓመት አደረሰ በሰላም በፍቅር በማለት ምኞታችንን እንገልጻለን። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ ብሩክ።
ስለ ፍቅር ሲባል ስለ ጽድቅ ካወራን ተሳስተናል። አንድ ላይ ብንሆንም ተለያይተናል። አጥተናል፣ እውነት ነው ተቸግረን ብዙ አይተናል። የመጣነው መንገድ ያሳዝናል። እግር ይዞ እንዴት አይሄድም ሰው ወደፊት አይራመድም። አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ? ብራናው ይነበብ ተዘርግቶ ባትሮሱ ላይ የነፋሲለደስ የነተዋናይ የት ጋር እንደሆነ ይታይ የኛ ጥበብ መሰረት የኋላው ከሌለ የለም የፊቱ። ሳይራመድ በታሪክ ምንጣፍ ሰው አይደርስም ከዛሬ ደጃፍ። አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ? ከአድማስ የራቀን ምነው ይሄ መንገድ ያባክነኛል? በየት በኩል ብሄድ ወደ ረፍት አገሬ ቶሎ ያደርሰኛል። ቀስተ ደመና ነው የለበስኩት ጥበብ የያዝኩት አርማ፣ አልጠላም ወድጄ የነፍሴ ላይ ፋኖስ እንዳይጨልማ። አንተ አብርሃም የኦሪት ስባት የእነ እስማኤል የይስሐቅ አባት ልክ እንደ አክሱም ራስ ቀርጸሃት ራሴን በፍቅር ጧፍ ለኩሳት ነፍሴን። ጠላት